ኤፉዬ በዛሬ ቀን ታሪክ ሰራች። ስለ ኤፉዬ አዲስ ነገር አለ ማለት ነው። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በቅንነት ገባ ገባ በሉ። ዛሬ ደግሞ ኤፉዬ ምን አደረገች? የሚገርም ታሪክ ሰርታለች። ኤፍራታ ማለት ሁሉም ሰው የሚያውቅ ጀግና ሴት ሆና ተገኝታለች። በዛሬ ቀን ደግሞ ልዩ ነገር አድርጋለች ማለት ነው። ከዛ ችግር ከዛ መከራ ውስጥ አልፋ ዛሬ በነጻነት እየኖረች ነው። የእሷን ጥላት በቁጥጥር ስር አውላ ለራሷ ዘና ብላ እየኖረች ነው። ከአሁኑ በኋላ ወደ ቤት ተመልሽ ያለውና ጠላቶች ይቃጠሉ፣ ጠላቶች እየተንቀጠቀጡ ይኑሩ እያለች ነውና ሉሊት ደግሞ የሚውጣት ጉድጓድ አጣች ማለት ነው። በፍርሃት እየኖረች መናገር እንኳን አትችልም። በፊት ታውቃላችሁ በነገር እንደ መርፌ ሰውን የምትወጋ ሴት ዛሬ ደግሞ አፏን እንደዚህ ዘግታ ስትቀመጥ ይገርማቸዋል። እና ይፋት ራሱ ማደርጎ ነገር አቅቶታል። ምክንያቱም ኤፍራታ የሰራችው ነገር ሁሉንም ሰዎች አስደነግጧል። ማንም ሰው ማድረግ የማይችል ነው ያደረገችው። እንደሚታወቀው ይፋት ያው አደገኛ ሰው፣ ማንም ሰው እሱን ያልቻለ ኤፍራታ ስትችል በጣም ነው እሱ ራሱ የተገረመ ማለት ነው። እና አንቺ ከማንም ትለያለሽ፣ በቃ እንደዚህ ታደርጋለሽ ብዬ አላሰብኩም ነበረ ብሎ እሱ ራሱ ተገረመ። ያ ቀን ቤቱ ስትሄድ ብድግ ብሎ ተነሳ። በቃ ስልክ እያወራ ስለሆነ ከሉሊት ጋራ የማደርገው ነገር አቃተውና ስልኩን ጣለው። በድንጋጤ የተነሳ እዛ ደረቀ ማለት እንችላለን። ብቻ እንዴት መጣሽ? በር ማን ከፈተልሽ? እንዴት ልደፍርኝ ነው እዚህ የመጣሽው? እዚህ ግን ስትከመጣሽ ሬሳሽ ራሱ እንደሚወጣ ታውቂያለሽ አይደለም ነው ያላት። እንደገና ደግሞ በፊትም እቅዱ ያው እንደ በፊቱ ስራ እንድትመለስ ነበር የሚያስበው። ዛሬ ደግሞ ያው እዛ ቦታ ትመለሻለሽ ብሎ ወደ ስልክ መደወል ሲሄድ እሷም ደግሞ አትልፋ፣ ብዙም አትልፋ፣ እኔ በአሁኑ ሰዓት እንደ ድሮ ኤፍራታ አይደለም፣ ይሄው መጥቻለሁ፣ የፈለግከው አድርገው፣ እኔ ግን አንተን አሸንፌያለሁ አለችውና አንድ በአንድ ቦታ ደግሞ ተደወልለት፣ ስልክ ስደወልለት አንሳው አለችው። እሱም አነሳ። ሲያነሳ ኢንስፔክተር ትንሽ ስራ አለኝ አሁን ስለው አሁን በቁጥጥር ስር ውለሃል። አንድ ሰው ስሟን መግለጽ ያልፈለገችው በቁጥጥር ስር አውላለች። ከአሁኑ በኋላ ያ ሰው ላይ የሆነ ነገር የምታደርስ ከሆነ እኛ እጅ ላይ ገብታል፣ የሰራቸውን ሁሉ ቪዲዮዎች እኛ ጋር ደርሷል አለው ማለት ነው። ደነገጠ። እንዴት እንደዚህ እኔ ላይ ታደርጋለሽ አላት። ግን ለማምታትም ምንም ለማድረግም አልቻለም። አንገቷን ብቻ አነቃት። ምንም ማድረግ አይችልማ። ሌላ ጊዜ ቢሆን ይገላት ነበረ፣ ግን አይችልም። ከህግ ማምለጥ አይችልም። እና እንደዛ ነው። ኤፍራታ ደግሞ በጣም ጠንቃቃ ልጅ ናት። ያ ቀሚሱ በጣም ጠቀማት። ሌላ ሰው እቺ አሮጊት ናት ብሎ ነው የሚያስቡት እንጂ እቺ የተቸገረች ሰው ናት፣ የራባት ሰው ናት ብሎ ያሰበ ሰው ነው እንጂ እቺ ኤፍራታ ናት፣ ስራን እየሰራች ነው፣ እያሸነፈች ነው ብሎ ያሰበ ሰው ማንም የለም። እና በስተመጨረሻ ግን ያ ቀሚሱ በጣም ነው የረዳት፣ በጣም ረድቶታል እና ውጤታማ እንድትሆን አደረጋት ማለት ነው። እና እሷ በቀሚሷ ማንነቷን ቀይራ ሰዎችን ታጣራ ነበረ። ቪዲዮቹን ወዳና ወዳ ማንቀሳቀስ ራሱ አትችልም ነበረ። ያ ቪዲዮቹን ባታሰረክብ ይፋት ይገላት ነበረ፣ ይዛት ነበረ፣ ደግሞ እየፈላለጋት ነበረ እና የትም ልታገኝ አልተቻለችም። ውጭ ሀገር ሄዳለች ብሎ ነበር ያሰበው። እሱ ግን ተሳስቷል። ብዙ ጊዜ የምንቅ ሰው ነው መጨረሻ የሚያደርገን እና እሱም ኤፍራታ ምን ታመጣለች? ራሷን ተደብቃ የምትቀመጥ ሰው ምን ታደርጋለች? ምን ታመጣለች? ብሎ ይንቃት ነበረ። ግን መጨረሻ ላይ ተንቀጠቀጠ። ማደርገው ነገር አጣና እኔ በቃ ወደ ውጭ ሀገር ማምለጥ አለብኝ፣ እዚህ መታሰር አልፈልግም። ግን እዛ ውጭ ሀገር ከሄድኩኝ ኤፍራታን እሰራለታለሁ እያለ ነው። እንዴት ነው? በየትኛው በኩል ነው ውጭ ሀገር የሚሄደው? በቁጥጥር ስር ከዋለ ኮምፒውተር ውስጥ ይገባል የእሱ ወንጀል ሁሉ። ስለዚህ የእሱ ስም ስመዘገብ ያ ወንጀሎች ሁሉ ስለሚወጣ ከኤርፖርት አያልፍም። ስለዚህ ይታሰራል እና ኤፍራታ ቁጥጥር ስር አውላለች። ከጀግና ጀግና። አሁን ደግሞ የሉሊት ይቀራለታል። ሉሊት ደግሞ ምናልባት ሉሊት ከተማረች ኤፍራታ ልትምረው ትችላለች። ምክንያቱም ይፋት ሽፋን አድርጋት እየወዘወዛት እየተጠቀመባት ነበረ። እሷ ምንም የተጠቀመች ነገር የለም፣ ግን ሰዎቹን ጎድታለች። ኤፍራታን በጥፊ መታታለች፣ ግን በሌላ ነገር ልትጎዳት ትችላለች፣ ወይ ደግሞ ልትታሰርም ትችላለች፣ አይታወቅም። ግን በአሁኑ ጊዜ የሉሊት አልታወቀም፣ ግን ይፋት ቁጥጥር ስር ውላል ማለት ነው። እና ኤፍራታ አሁን በነጻነት ቤቷን ሄደች ማለት ነው። ግን እንደጠበቀችው አላገኘችም። አንድ ሰው አለኝ የሚወደው የሚያፈቅረው ተስፋዬ ሁሉ ነገሬ አለኝ ብላ ፈገግ ብላ ቦርሳውን ይዛ ወደ ቤቷ ብትሄድም ግን ያልጠበቀች ነገር ብቻ ያልጠበቀች ነገር ገጠማት ማለት ነው። የመጀመሪያ ቀን ካስታወሳችሁ እንደሆነ ይፋትን ካልገደልኩ፣ ይፋት ደግሞ የኤፉዬን የድሮ ድምጽ ቅጂ ነበረና የምታለቅስ እየተሰቃየች ያለችው አሰምቶ ይሄው ስማት ያንተ ጨረቃን ስማት ብሎ ሲያሰማው በቃ አቃተው። እኔ ሄጄ መግደል አለብኝ፣ ይሄ ሰውዬ መግደል አለብኝ አለው እና ግን ደግሞ ጽዮን ያው እየጠበቀች ስለሆነ ሁሉንም ምስጢር ስለምታውቅ ቆለፈችበት በሩን እንዳይሄድ ማለት ነው። እና ጽዮን ክፈችልኝ ብሎ ጦርነት ከፈተው። ግን በስተመጨረሻ ስልክ ለኤፍራታ text አድርጋላት ደውይለት ብላ እሷም ስትደውልለት ስልክ ራሱ ማንሳት አልፈለግም ሄዳለው ነው። እና ግን ድምጿ ስሰማ አቃተው ማመን እና አንቺ ነሽ የምር አንቺ ነሽ ብሎ አለቀሰ። በጣም አለቀሰ። እና እንደዛ እሷን በጉጉት የሚጠብቀው ሰው እንደ ዛሬን እሷን ይክዳታል። እና ኤፍራታ ግን በቃ ግራ ተጋብታለች። በአሁኑ ሰዓት እንዴት እኔን እንዴት ነው እንደዚህ የሚያደርገኝ እንዴት እንዴት ብላ በቃ በጣም ተማረረች። ቤዛ ደግሞ በጣም ነው እየተናደደች ወደ ቤቷ መመለሷ የኤፍራታን በጣም ነው ያቃጠላት። እና ትዳሬ ልታፈርሽ ነው፣ ለምን ተመለሽ፣ ደስታዬ ልትወስድብኝ ነው ብላ ተናደደችው ማለት ነው። ምግብ ስበሉ ራሱ ፍቅሬ ማሬ አጉርሰኝ እያለች በእጇ ራሱ መብላት አትፈልግም። ይህን የምታደርገው ቤዛ ያው ኤፍራታን ለማናደድ ነው። ኤፍራታ ደግሞ በጣም ተናዳለች። እና ውዶቼ እንደዛ ነው። በአሁኑ ሰዓት ከኤፍራታ የሚጠበቀው ነገር ቢሆን ትዕግስት ብቻ ነው። ያ ሁሉ በትዕግስት አይደለም አልፋ ዛሬ በጣም በቃ የነጻነት ባለቤት የሆነችው ትዕግስት ስላላት ነው። ስለዚህ አሁንም መታገስ አለባት፣ ይሄን መድኃኒት እስከሚከሽፍ ማለት ነው። መቼም ይከሽፋል ለጊዜ እንጂ ወይ አንድ ሳምንት 2 ሳምንት በላይ አይቆይም። ይሄ መድኃኒት ከከሸፈ ደግሞ ናታን ወደ ማንነቱ ይመለሳል። እሱ አሁን እኮ እንደሰከርኩ ሰው ነው፣ የሆነ ነገር ይሰማኛል በቃ አላት እና ደህናው ነው። አመሰግናለሁ።